ፓይለቶች ስንት ይከፈላቸዋል? Senior pilot 13 ሚሊዮን በአመት። ይህ ክፍያ የተለያዩ ጥቅማ ጥቅሞችን ሳይጨምር ነው።
የዚህን ያህል ደሞዝ። So አንድ ዶክተር፣ specialist የሆነ ዶክተር ደሞዙ ይሄ ነው፣ 8900። ቆይ 10ኛ ክፍል ከጨረስኩ በኋላ natural ነው social ነው መግባት ያለብኝ? የትኛው ይሻለኛል? Okay፣ ከዛ ዩኒቨርሲቲ ከገባው በኋላ ደግሞ የምመርጣቸው ዘርፎች ይኖራሉ። እነሱንስ እንዴት ላደርግ ነው? ግራ ገባኝ እኮ guys። እንደነዚህ አይነት ጥያቄዎች አእምሯችሁ ላይ ሁሌ ይመጣሉ። እነዚህ ጥያቄዎች በጣም normal ጥያቄዎች ናቸው። ማንኛውም ተማሪ እዚህ ደረጃ ላይ ሲደርስ የሚጠይቃቸው ናቸው። 10ኛ ክፍል ካጠናቀቀ በኋላ 11ኛ ክፍል social፣ natural የሚል ያወዛግበዋል። በቃ ከዛ በጓደኛ ምክርም ሊሆን ይችላል፣ በጓደኛ ግፊት ሊሆን ይችላል፣ በቤተሰብ ግፊት ወይም ምክር ሊሆን ይችላል፣ even በራሱ ሊሆን ይችላል። ወደ አንድ department ይቀላቀላል። በቃ አለቀ። ከዛ ዩኒቨርሲቲም ከገባ በኋላ ዩኒቨርሲቲ ላይ ደግሞ ምርጫዎች አሉ፣ የ department ምርጫዎች አሉ። So እሱንም ስትመርጡ ትቸገራላችሁ። እንደዚሁ የትኛውን ብመርጥ የተሻለ ይሆናል፣ የትኛውን አዋጪነት ያለው ምናምን የሚሉ ጥያቄዎች በጣም normal ናቸው። ሁሌ ማንኛውም ተማሪ የሆነ ሰው በሙሉ የሚጠይቃቸው ጥያቄዎች ናቸው። በቃ እኔ ለምሳሌ ተማሪ እያለሁ መሆን የምፈልገው ነገር አለ። ከዛ ስደርስበት ደግሞ just ጥያቄ ፈጠረብኝ። እውነት ይሄ ነገር ያዋጣል? የትኛውን department ልምረጥ ብዬ ከታላላቆቼ ጋራ ከዘመድ አዝማድ ጋራ ደውያለሁ። ደውዬ የትኛው department ይሻላል ብዬ ስጠይቅ የተመለስኩት ምላሽ አንድና አንድ ነው። ራስን አዳምጥ ነው የተባልኩ። ራስን አዳምጥ፣ ራስህ ወስን። ለምንድን ነው እንደዛ ያሉኝ? Just እነሱ በዚህ ግባ ብለው ቢመክሩኝ ኖሮ እና እነሱ በመረጡልኝ department ገብቼ ባይሳካልኝ ኖሮ እነዚህን ሰዎች እንደምወቅስ ያውቃሉ። ስለዚህ ከወቀሳ ነፃ ለመሆን ራስን ሁን፣ በቃ ራስን አዳምጥ፣ በራስ ህይወት ራስን የምትወስነው ነው ያሉ እንጂ የ department ያበላል፣ ይሄ ነገር ያዋጣል ምን አላሉኝም። Okay፣ ስለዚህ በዚህ ቪዲዮ ምን መሰላችሁ የምናየው የትኛው department የተሻለ ነው፣ የትኛው social or natural፣ የትኛውን ብንመርጥ ጥሩነት አለው ወይም የትኛው ያዋጣል የሚለውን ነገር እና በጣም የሚወራለትን የ medicine ን ወይም የዶክተሮችን ደሞዝ፣ specially የ specialist ዶክተሮችን ደሞዝ surprise አደርጋችኋለሁ በዚህ ቪዲዮ ማለት ነው። እሱ ብቻ አይደለም፣ ፓይለቶች ምን ያህል ብር እንደሚከፈላቸው በጣም surprise ትሆናላችሁ። እንዴ እንደዚህ ነው እንዴ ምናምን ብላችሁ automatically mindset ኣችሁ ነው የሚቀየረው። የሁለቶችን ደሞዝ እነግራችኋለሁ፣ የዶክተሮችንና የፓይለቶችን። ከዛ የእናንተ ምርጫ በእጃችሁ ነው ማለት ነው ያለው። Okay, so guys፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን like በማድረግ ጀምሩት። አብረን እንቆይ። በመጀመሪያ ደረጃ እንግዲህ 10ኛ ክፍል ትምህርት ከተማራችሁ በኋላ ወደ 11ኛ ክፍል እንግዲህ ሁለት branch ይኖረዋል። ነገሮች እየጠበቡ ይመጣሉ guys። አሁን እስከ 10ኛ ክፍል ጀነራል የሆነ ትምህርት ተማራችሁ ማለት ነው። ከዛ በኋላ 11ኛ ክፍል ነገሩ እየጠበበ ወይ social ምረጥ ወይ natural ትባላላችሁ። ከዛ አንዱን ትመርጣላችሁ ማለት ነው። ከዛ ዩኒቨርሲቲ ገብታችሁም እንደዚሁ department ኦችን ትመርጣላችሁ ማለት ነው። So ይህንን በምትመርጡበት ጊዜ ሁለት ነገሮችን ማስተዋል ያስፈልጋል። አንደኛ background ኣችሁን እዩት። Background ኣችሁን ማለት ከታች class ጀምሮ ያላችሁ talent ምንድን ነው? ከዚህ ቀደም የነበራችሁ ምኞት አለ፣ መሆን የምትፈልጉት ነገር አለ። Okay፣ ይህን ይህን ነገር መሆን እፈልጋለሁ፣ በዚህ department ውስጥ አልፌ ይህን ዘርፍ መቀላቀል እፈልጋለሁ የምትሉ ሰዎች አላችሁ። So እሱን ነገር ለማሳካት ቀጥታ መንገዱን ይዛችሁ መጓዝ ነው። ለምሳሌ ዶክተር የመሆን ህልም ካላችሁ ዶክተር ለመሆን ቀጥታ natural ነው፣ natural መስመሩን ይዛችሁ መጓዝ። ማኔጀር የመሆን ፍላጎቱ፣ okay፣ ምኞቱ ካላችሁ የ social ዘርፉን ይዛችሁ ቀጥ ብላችሁ መጓዝ ነው። ምንም ሌላ መወላወል፣ ሰው ማማከር አያስፈልግ። Okay፣ ስለዚህ እሱ ማለት ነው። ወይም ደግሞ background ስላችሁ አሁንም እንግዲህ እስከ 10ኛ ክፍል ስትማሩ የሆነ ለእናንተ የሚሆን ወይም እናንተን ሊገልጽ የሚችል talent ይኖራችኋል። ለምሳሌ ቁጥሮች ላይ ምናምን እንደዚህ calculate የማድረግ ወይም ተፈጥሯዊ ነገሩ ላይ የማተኮር ምናምን ወደዛ ዝንባሌ ካላችሁ የ natural ዘርፉን ተቀላቀሉት ማለት ነው። ይህ ማህበራዊ ጉዳዮች ላይ፣ okay፣ ይህ ፖለቲካዊ ጉዳዮች ላይ፣ በጋዜጠኝነት ዘርፍ ምናምን፣ የታሪካዊ ጉዳዮች ላይ ደግሞ ውስጣችሁ ከፍተኛ የሆነ ፍላጎት ካለው የ social መስመሩን ይዛችሁ መጓዝ ነው።
ከዛ ውጭ ግን አማራጭ ስላጣችሁ ብቻ እየተማራችሁ ያላችሁ ብዙ ተማሪዎች ስላላችሁ ለእናንተ የሚሆነው ደግሞ ሁለተኛው አማራጭ ነው። አንደኛው background አይታችሁ ብያችኋለሁ። ካላችሁ አቅም አንጻር፣ ከምትመኙት ምኞት አንጻር ብያችኋለሁ። ሁለተኛው ደግሞ እንዲሁ ዝም ብላችሁ ምንም ምኞት ሳይኖራችሁ ወዴት እንደምትሄዱ ግራ የገባችሁ አላችሁ። ያ just ቤተሰብ አስገድዷችሁ እየተማራችሁ ያላችሁ ወይም ደግሞ ትምህርት ብቸኛ አማራጭ ብቻ አድርጋችሁ እየተጓዛችሁ ያላችሁ አላችሁ፣ ወይም ደግሞ ሌላ የምታሳልፉበት ስለሌላችሁ ብቻ ትምህርት ቤት የምትሄዱ ሰዎች ማለት ነው። ለእናንተ የሚሆን ደግሞ ሁለተኛው አማራጭ ምንድነው? ከ feasibility አንጻር ወይም ደግሞ ከአዋጭነት አንጻር የትኛው department አዋጭ ነው፣ የትኛው ዘርፍ ላይ ብቀላቀል የተሻለ ደሞዝ ሊከፈለኝ ይችላል፣ የትኛው department እኔን የተሻለ ኑሮ እንድኖር ሊያደርገኝ ይችላል የሚለውን ነገር መመርመር ነው ሁለተኛው። የመጀመሪያው ምንድን ነው ብያችኋለሁ። የመጀመሪያው ከልጅነታችሁ ጀምሮ ካላችሁ ምኞት አንጻር፣ ካላችሁ እውቀት አንጻር፣ መሆን ከምትፈልጉት አንጻር ቀጥታ ያን ይዛችሁ መጓዝ ነው ብያችኋለሁ። ሁለተኛ ደግሞ እንደነገርኳችሁ ግራ የተጋባችሁ፣ ስለዚህ የትኛውን department ብቀላቀል አዋጭ ይሆናል የሚለውን ስናይ እንግዲህ factor ኦች አሉት guys። Factor ኦች ማለት በዋናነት ፖለቲካዊ factor አለ። የሀገሪቱ የመንግስት ጉዳይ department ኦችን matter ያደርጋቸዋል። የሆነ አሪፍ የሆነ መንግስት ሲመጣ እነዚህ just ብዙ ሰው especially በጣም ጎበዝ የሚባሉ ሰዎች የሚገቡበት department በጣም ተቀባይነት ይኖረዋል፣ በጣም ብዙ ክፍያ ይኖረዋል ምናምን ነገር። የሀገሪቱ መንግስት ደካማ ከሆነና ምንም care የማይሰጠው ከሆነ ስለ ትምህርት እነዚህ department የወረዱና የተጣሉ ይሆናሉ፣ የተዋረዱ ይሆናሉ ማለት ነው። ለምሳሌ nowadays አሁን ላይ engineering እና medicine ድሮ ማንም ሰው የሚፈልገው፣ ውጤት የሌለው የማይቀላቀለው department ነበረ፣ engineering ን በሉት medicine። አሁን ላይ ግን በጣም ዝቅ እያለ ነው። በጣም ዝቅ እያለ ነው። ስለዚህ ምን ታደርጋላችሁ መሰላችሁ? Just የትኛው department እንደሚያዋጣ መጀመሪያ አሰሳ ታደርጋላችሁ። Okay፣ የትኛው ነው ሊሆን የሚችለው ምናምን የሚለውን ነገር ዘው ብላችሁ ከመግባታችሁ በፊት ማለት ነው። Social natural፣ okay። እሱን ማወቅ አንችልም ካላችሁ maybe ይህን ቪዲዮ እዩት። ይህ ቪዲዮ በዚህ ሰዓት አዋጭ ሊሆኑ የሚችሉ ወይም የሚያዋጡ department ኦች ናቸው፣ በ social ም በ natural። እዩት እስኪ ቪዲዮ።
ኢትዮጵያ ውስጥ ተፈላጊነታቸው ከፍተኛ የሆነ የስራ ዘርፎች ምንድን ናቸው?
Well፣ በ business ዘርፍ፣ በ accounting፣ በ human resource management እንዲሁም ደግሞ በ marketing እና በ sales፣ በሳይንስ ዘርፍ ደግሞ IT staff ኦች ማለት IT ነክ staff ኦች ልክ እንደ computer science፣ computer engineering፣ software development እንዲሁም ደግሞ health፣ በ health staff ደግሞ nursing፣ pharmacy highly demand ናቸው።
መልካም። ስለዚህ በዚህ ሰዓት እዚህ ጋር የተጠቀሱት department ኦች የተሻሉ ናቸው ተብሎ የቀረቡ ናቸው። ግን እናንተ ዛሬ 10ኛ ክፍል ጨርሳችሁ ወደ 11ኛ ክፍል social natural ብላችሁ ስትመርጡ forecast የምታደርጉት የዛሬውን 7 ዓመት፣ ከዛሬ 7 ዓመት በኋላ ያለው ተቀባይነት ምን ይመስላል የሚለውን ነው። አያችሁ፣ ዛሬ 10ኛ ክፍል ናችሁ፣ 11፣ 12፣ ከዛ ዩኒቨርሲቲ አንድ 4 ዓመት ወይም 5 ዓመት፣ በ average 7 ዓመት ያክል ትቆያላችሁ ገና ማለት ነው በስራ ዘርፍ ለመቀላቀል ወይም ወደ ስራ ዘርፍ ለመግባት። ስለዚህ የዛሬ 7 ዓመት የ department አዋጪ ይሆናሉ የሚለውን ነገር forecast የማድረግ ወይም ደግሞ የመተንበይ ግዴታ ይኖርባችኋል ማለት ነው። Because አሁን ላይ ባለንበት ሁኔታ ብንተነበየው ወይም በአሁኑ አሁን ባለንበት ደረጃ ብናየው ልክ ላይሆን ይችላል። እንደነገርኳችሁ የመንግስት ጉዳይ ይወስነዋል። ስለዚህ የተሻለ ነገር የተሻለ መንግስት የሚመጣ ከሆነ የትኛውም ዘርፍ ጥሩ የምትሰሩበት ከሆነ አዋጭ ይሆናል ማለት ነው። ነገር ግን የባሰ ነገር የሚመጣ ከሆነ እዚህ ጋር የተዘረዘሩ ነገሮችን ተከትሎ መጓዝ ነው ማለት ነው። Okay። ከዛ በተጨማሪ ደግሞ አንዳንድ ሰዎች ዶክተሮች በጣም ብዙ ደሞዝ የሚከፈላቸው ናቸው ብላችሁ የምታስቡና ዶክተር ለመሆን ህልም ያላችሁ ሰዎች እንደነገርኳችሁ surprise አደርጋችኋለሁ። ይህም ቪዲዮ እየሰራ ያለሁበት ሰዓት አለ። ከዚህ ሰዓት በፊት፣ ያ ማለት ዛሬ ቪዲዮ እየሰራው ነው። ትናንትና ክፍት የስራ ማስታወቂያ ተፖስቶ ያየሁትን ነው። የሆነ ሆስፒታል ለ specialist ዶክተሮች ያወጣው የስራ ዘርፍ ነው። Specialist ማለት መጀመሪያ አንድ ዶክተር ሲመረቅ ጀነራል ዶክተር ሆኖ ነው የሚመረቀው፣ አጠቃላይ ሐኪም ማለት ነው። ከዛ further ይማራል። Further ሲማር just እንደ ማስተርስ በለው በሌላው specialized ያደርጋል ማለት ነው። ከአንገት በላይ specialist ሊሆን ይችላል። የልብ specialist ወይም cardiologist ይመስለኛል የሚባለው እሱ። የውስጥ ደዌ specialist አለ፣ የማህፀን specialist አለ፣ የተለያዩ ዘርፎች specialist አለ ማለት ነው። So የልብ specialist ከሆነ ስለ ልብ ጉዳይ የሚያገባው እሱ ሰውዬ ነው ማለት ነው። So የእነሱ ቅጥር ማስታወቂያ ወጥቶ ነው እንግዲህ በ specialist ዶክተርነት የወጣ የስራ ማስታወቂያ ነው፣ ክፍት የስራ ማስታወቂያ። ደሞዛቸውን ስታዩት እንግዲህ እዚህ ጋር ወረቀቱ ጋር እዩት፣ 12,765 ብር ይላል ደሞዝ፣ ወርሃዊ ደሞዝ የ specialist ዶክተር ማለት ነው። ይህ ማለት 12,765 ብር ደሞዛቸው ነው ማለት በእጃቸው የሚደርሰው ዝቅተኛ ብር ነው። ስንት እንደሆነ እስኪ ቪዲዮ ላሳያችሁ። በዚህ ደሞዝ እጃቸው ላይ የሚደርሰው ምን ያህል ብር እንደሆነ እዩት።
Okay guys፣ ስለዚህ እስኪ የዚህን ደሞዝ በቃ net የሆነው በእጁ የሚደርሰውን calculate እናደርግ። So Google ላይ ገብተን salary calculator የሚል አለ። Salary calculator ላይ Ethiopian personal income tax calculator የሚል site አለ። እሱ ውስጥ ገባው። ከዛ ከገባው በኋላ እዚህ ጋር enter monthly gross salary ይላል። Monthly እንግዲህ 12,765 ነው የሚለው እንግዲህ ደሞዙ። ከዛ ስር መጣና calculate የሚለውን ነገር እጫናለሁ። Calculate፣ okay፣ calculate ስለው አመጣልኝ። እንግዲህ salary breakdown ብሎ ነው የሚያመጣው። Gross salary ሙሉ ደሞዙ 12,765 ብር፣ income tax ወይም የገቢ tax የሚደረገው 2967 ብር፣ almost 3000 ብር በሉት እንግዲህ 3000 ብር tax በሉት። Pension ወይም ጡረታ ደግሞ 893.55 ብር and net salary ደራሽ ማለት ነው ለሰውዬ የሚደርሰው 8903.7 ብር ይደርሰዋል ማለት ነው። Okay፣ ተመልከቱት እንግዲህ ይህን ያክል 12,000 ምናምን ይከፈለዋል ሲባል የሆነ ሰው 12,000 ይደርሰዋል ማለት አይደለም። 8900 approximate ብናደርገው 9000 ብር ደራሽ እንደማለት ነው። Okay፣ ከዛ በተጨማሪ እንግዲህ ምን መሰላችሁ፣ ጡረታ maybe አዲሳችሁ ከሆነ ጡረታ ምንድን ነው? እቺ ጋር የምትቀመጥ ነገር አለች። ጡረታ ማለት ያገኛችሁት ደሞዝ በ70% ይባዛል። 70% ጡረታ ከእናንተ ይቆረጣል። 11 percent ኡን ራሱ መንግስት ይሸፍናል ማለት ነው። በኋላ እናንተ ከስራ ስታቆሙ ወይም እድሜያችሁ አርጅቶ ስራ መግባት አልችል ስትሉ 7% ከደሞዛችሁ የተቆረጠች የተጠራቀመች ገንዘብ ወደ እናንተ ትገባለች በኋላ። እንዲሁም መንግስት 11% ይጨምራል ማለት ነው። Okay፣ ከዛ እዚህ ጋር ደግሞ net salary ማለት ደሞዛችሁ አለ ሲቀነስ 2965 ሲደመር 893 ብር፣ ያ ማለት የከፈላችሁ tax አለ። ከዛ ደግሞ pension አለ። ሁለቱ ተደምሮ ከዋናው ደሞዛችሁ ይቀነሳል። 8903 ብር ይመጣል ማለት ነው። እንዴት እንደመጣ እዚህ ጋር calculation ኑ እያንዳንዱ ነገር አለ። Income tax ን ስታዩ ደግሞ 35% ሲባዛ በ12,765 ሲቀነስ 1500፣ 1500 ተቀናሽ ነች ማለት ነው። Okay፣ 2967.75 ይሄ income tax ይሆናል። Alright፣ ስለዚህ ይሄ ነው ማለት ነው የዚህን ያህል ደሞዝ። So አንድ ዶክተር፣ specialist የሆነ ዶክተር ደሞዙ ይሄ ነው 8900። ስለዚህ ከዚህ አንጻር እዩት።
መልካም። ስለዚህ እንዳያችሁት ነው 8903 ብር በእጃቸው ይደርሳል። እንግዲህ አንድ specialist ተብሎ የሆነ ዶክተር 8900 ብር ተከፋይ ሲሆን በዚህ ኑሮ ውድነት ያስኖረዋል ወይ? አያስኖረውም። ያ ማለት ሌላውም እኮ ሰራተኛ ከዚህ የተሻለ ላይከፈለው ይችላል። በእርግጥ አንድ የባንክ ሰራተኛ ለምሳሌ ንግድ ባንክ ላይ የሚሰራ አንድ ሰራተኛ 20 እና ከዛ በላይ ይከፈለዋል። ስለዚህ አንድ በ management ወይም በ accounting የተመረቀ ተማሪ ከአንድ specialist ዶክተር በላይ ተከፋይ ነው እንደማለት ነው በሌላ ቋንቋ። Engineering ምናምን ከወግ አይገባም የለም። ደሞዛቸው ስንት ነው? 3000 ምናምን 4000 ምናምን ነው ደሞዛቸው። እሱንም ነገር ማወቅ ስላለባችሁ ነው የምነግራችሁ። ስለዚህ አንድ specialist ዶክተር ይህን ያህል ከሆነ የሚከፈለው የትኛው department ቢያዋጣ ነው ታዲያ ልትሉ ትችላላችሁ። ሌላኛ ቪዲዮ ላሳያችሁ እዚህ ጋር ፓይሌቶች በአመት የሚከፈላቸው ምን ያክል ዶላር ነው? ፓይለቶች internationally ነው የሚከፈሉት በዶላር ማለት ነው። ስለዚህ ምን ያክል ነው በአመት ነው የተሰላው። ስለዚህ ወደ ወር ለመቀየር በ12 አካፍሉት ይህንን ደሞዝ። ከዛ በውስጡ ምን ያህል ዶላር እንደሚከፈላቸው እዩት። ወደ ብር ደግሞ መንዝራችሁ calculate አድርጋችሁ ድረሱበት። ይህን ቪዲዮ አይታችሁ ተመልሰው ነው።
ፓይለቶች ስንት ይከፈላቸዋል? ከዛ በፊት ግን ማንኛውም የበረራ ትኬቶችን በቅናሽ ዋጋ ለማግኘት በዚህ ስልክ ቁጥር ይደውሉልን። ወደ ክፍያው ስንመለስ ጀማሪ ረዳት ፓይለት 5.2 ሚሊዮን በአመት፣ እንዲሁም ደግሞ senior ረዳት ፓይለት 7.5 ሚሊዮን በአመት፣ ጀማሪ ፓይለት 9.5 ሚሊዮን በአመት፣ senior pilot 13 ሚሊዮን በአመት። ይህ ክፍያ የተለያዩ ጥቅማ ጥቅሞችን ሳይጨምር ነው።
Okay። ስለዚህ ፓይለቶች በዚህ ሰዓት ከፍተኛ ተከፋይ የሚባሉት ሰዎች ናቸው ማለት ነው። So ታዲያ ይህን ሁሉ ካልከን በኋላ social እንግባ natural የቱ ምን ተሻለን ልትሉ ትችላላችሁ። So አሁን ላይ ባለው ነባራዊ ሁኔታ ወይም አሁን ላይ ባለው የፖለቲካ ይዘት፣ አሁን ላይ ባለው የሀገሪቱ መንግስት አሰራር የተሻለ ተፈላጊ የሆነው department social ላይ management፣ accounting፣ okay፣ business management ምናምን የሚባሉ በ social ኡ ማለት ነው። ከዛ በተጨማሪ ደግሞ በ natural የኮምፒውተር ዘርፎች፣ because ነገሮች ወደ ዲጂታል እየተቀየሩ ስለሆነ ዲጂታል ነገሮች ላይ ትኩረት ብትሰጡ። ከዛ ውጭ ግን የራሳችሁ የሆነ talent ካላችሁ፣ ለምሳሌ programming፣ የ programming እውቀት ካላችሁ እናንተ ሚሊዮነር ናችሁ ከማንም በላይ። ወይም ደግሞ ይሄ ዲጂታል የሆነ just የ design ነገር፣ ግራፊክስ ምናምን ነገር የእሱ ችሎታው ካላችሁ በጣም ባንዴ የምትለወጡበት ወይም ህይወታችሁ የሚለወጥበት ዘርፍ ነው ማለት ነው። ግን እሱ ነገር በዩኒቨርሲቲ ደረጃ ወይም በ department ደረጃ አይሰጥም። በግላችሁ ልታዳብሩት የምትችሉት ነገር ነው። ይሄ computerized የሆነ ነገር ማለት ነው። Okay, even ይሄ programming ም ቢሆን normally አንድ ሰው የ computer science ተማሪ ስለሆነ programmer ሆኖ ይወጣል ማለት አይደለም። Highlight ነው የሚሰጣችሁ። ግቢ ላይ by the way ነካ ነካ ነው። እናንተ ጥራችሁ ግራችሁ እንድታመጡት ነው የሚፈለገው እንጂ አንድ ሰው የሆነ department ተቀላቀለ ማለት ብቁ ሆኖ ይወጣል ማለት አይደለም። እሱ ብቻ ሳይሆን አንድ ዶክተር ለምሳሌ ጀነራል ዶክተር ሆኖ ሲወጣ theory የሆነውን part ነው የሚያውቀው እንጂ ልምምዱን ቀስ እያለ በልምድ የሚያመጣው ነው። ከዋናዎቹ ዶክተሮች ጋር አብሮ ምናምን ቀስ እያለ እየተለማመደ የሚያመጣው ነገር ነው። So ዩኒቨርሲቲ ላይ theoretical የሆነ ነገር ነው ተምራችሁ የምትወጡት ማለት ነው። So በግላችሁ ግን የሆነ ዘርፍ የሆነ talent አዳብራችሁ የራሳችሁን ህይወት መቀየር ትችላላችሁ። ከዛ ውጭ ግን በየትኛውም department ከ piloting ውጭ ማለት እችላለሁ ተቀጥራችሁ መስራት ለተወሰነ ጊዜ የስራው ባህሪ ምን እንደሚመስል ለማየት ካልሆነ በስተቀር አዋጭ አይደለም እንዳጠቃላይ። So ይህን እላችኋለሁ ማለት ነው። ስለዚህ natural ግቡም social ግቡ አላችሁም። አንደኛ ራሳችሁን ማዳመጥ ይኖርባችኋል። Okay፣ ራሳችሁን ማዳመጥ ይኖርባችኋል። ሁለተኛ ከሶሻልም ከናቹራልም feasible የሆኑ ወይም አዋጭ የሆኑ department ኦችን ነግሬያችኋለሁ። እነሱን መቀላቀል። ከዛ ውጭ የተሻለ እውቀት ካላችሁ፣ የተሻለ ነገር ካላችሁ እጃችሁን ስሞ የሚወስዳችሁ ብዙ ነው። አሁን የስራ አጡ ቁጥር የጨመረበት ምክንያት ምንድን ነው? የትምህርት ጥራት ስለሌለ just ነካ ነካ ከ grade ወደ grade እያለፍን እያለፍን መጣን። ለፈተና ስንቀርብ እኛ ብቁ አይደለንም፣ እንወድቃለን። ለዛ ነው እንጂ CV የምናስገባበት በጣም ብዙ ቦታዎች አሉ። የተሻለ የሆነ ሰው ይገባል ማለት ነው። ሶስቱን ልላችሁ እፈልጋለሁ ማለት ነው። በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ። Bye bye።